እኔ መጀመሪያ አገር ክደት የሚለው ጋር ከመግባታችን በፊት አገር ምንድን ነው መጀመሪያ ላለሁ አገር ክደት ነው አልልም ብዬ በሱ አልስማማም። ምክንያቱም አገር ምንድን ነው መጀመሪያ አገር ማለት ተከብረህ at least በህይወት የምትኖርበት ቦታ መሰለኝ አገር ማለት። ግን እዚህ ሀገር ውስጥ ሰው ሞተ ሲባል፣ ሰው ተጨፈጨፈ ሲባል፣ ኡኡ ሲባል ምንም ምንም ጆሮ የሌለው መንግስት አሁን ስለ አገር፣ ስለ ሉዓላዊነት፣ ስለ አገር መውደድ፣ አገር መውደድ ማለት ህዝቡን መውደድ ነው። በቃ ሌላ ምንም ታሪክ የለውም። ህዝቡ እየተጨፈጨፈ ድረሱልኝ እያለ ጆሮ ተሰጥቶ የማይታወቅበት ሀገር ዛሬ ስለ አገር፣ አገር ማለት ስልጣን ማለት አይደለም። አገር ማለት የነሱ ስልጣን፣ የነሱ ይሄ በየሳምንቱ የሚደግሱበት ገንዘብ ማግኛ ወይም የሆነ እስክስታ መምቻ ምናምን የፓርቲ ጉባኤ ምናምን አይደለም። እሱ አይደለም። አገር ማለት ለነሱ እንደዛ ሊመስላቸው ይችላል። አገር ግን ሌላ ነው። አገር ማለት ምንም ሳትሸማቀቅ አገሬ፣ this my home ትላለህ። አገሬ ነውና feel at home ይባል የለ እንደው ሲባል እንኳን ቤትነት ተሰማ፣ ቤተኝነት። ስንት ሰው ነው እየተሸማቀቀ የሚኖር? ስንት ሰው ነው አገር የፈረሰበት? በተለይ አማራው አገር ፈርሶበታል። አገር ብቻ ሳይሆን ክልልም ፈርሶበታል። ስለዚህ ስለ ሀገር ስታወራልኝ meaning አይሰጠኝም። ምኖረው life ነው ማየው እኔ። ምኖረው life አንድ ሰው ሀገር ውስጥ በሚኖርበት dignity አይደለም ምኖረው፣ በሚኖርበት ክብር አይደለም ሁሉም ሰው የሚኖረው። የእኛን እዚህ መቀመጥ አይደለም፣ ነገ ምን እንደሚገጥመን እኛም አናውቅም። ስለዚህ አገር የፈረሰበት ህዝብ ይዘህ በግማሽ ከዛ ደግሞ ለዛ አንድ ቀን እንኳን፣ አሁን አንዳንዴ እኮ እኔ የማዝነው ሞክሮ እንኳን መንግስት እኮ አሁን ይሄን ይሄን ሞክሮ depth የችግሩ depth ይገባኛል። በጣም መጥፎ ስር የሰደደ ጥላቻ ምናምን የቆየንበት ነገር እንዳለ ይገባኛል። ግን ሙከራ እንኳን አታይም። ተስፋ የምትቆርጠው በዛ ነው። ምንም ሙከራ እንኳን ማያረጉ፣ ጭራሽ ስለዛ ጉዳይ ስታነሳ ለህዝቡ ረፍት ስጡት የሚል መንግስት ነው ያለው። ለህዝብ ረፍት ማለት በመጥረቢያ መገደል ነው እንዴ? ለህዝብ ረፍት ማለት በሌሊት መጨፍጨፍ ነው እንዴ? ምን አይነት ረፍት? እንዲህ ብለው የሚቀልዱ ሰዎች ናቸው ዛሬ ደግሞ መጥተው ስለ አገር የሚያወሩልህ። አገር ማለት ቤርሙዳ እኮ አይደለም። ቤርሙዳ ውስጥ አይነት እየኖርክ እንዴት ነው ስለ አገር የሚወራል? ትርጉም አይሰጥም። አንደኛ። ስለዚህ አገር ክደት የሚባለው ነገር መጀመሪያ ስለ ሞትህም ተወርቶልህ ሞትህ የሚቆምበት፣ እኔ መንግስትን ብቻ አይደለም እንደውም እዚህ ጋር እንትን የምለው፣ ይሄ በዚህ የሚወቅሱ ግለሰቦችም አሉ። እናንተ ሀገር ካዲዎች፣ የሀገርና እንትንን ነገር አታውቁም፣ እስኪ አብይ አህመድን ጎዳለሁ ብላችሁ ምናምን አድርጉ ምናምን አድርጉ። ምን እነዚህ ራሳቸው ሰዎች ደግሞ ስለ ምስኪን ንጹሃን ደግሞ መሞት ምንም ሲሉ አትሰማም። ስለዚህ ሀገር ማለት ስልጣን ነው ማለት ነው ወይ ሀገር ማለት አስረሽ ምቹ ነው ማለት ነው። እሱ ከሆነ እንግዲህ ለነሱ ያ ከሆነ ትርጉም ሊሰጥ ይችላል። ግን አገር ማለት ቅድም እንዳልኩ በ dignity የምትኖርበት ቦታ ነው። ስለዚህ ያን የምኖርበትን ቦታማ እንዴት ትላለህ? ለምን እየኖርክ ነዋ፣ ታውቀዋለህ፣ ጥቅሙን ታውቀዋለህ። በድህነት እንኳን ሳትበላ ሳትጠጣ በቀን አንዴ በልተህ ተኝተህ ማደርህን እርግጠኛ የሆንክበት ቦታ ነው አገር ማለት። እኔ ማውቀው ይሄንን ነው። ግን እሱ ባልተሟላበት ሁኔታ ግን አገር አገር በሉ። ሌላ በመንግስት በኩል አገር እንዴት ይተረጎማል? እሱን ማንሳት እፈልጋለሁ። መንግስት አሁን ስልጣን የያዘው መንግስት ተባብረው ስልጣን ላይ ያሉ ሰዎች፣ ዋናው የኦሮሞ ብልጽግና ነው፣ ሌሎቹ ተባባሪ ናቸው። የኦሮሞ ብልጽግና መሪዎች ስልጣን ላይ የወጡት አገርን እንዴት ነው የሚያዩት? ተባባሪ ህብረ ብሔራዊ ወንድማማች ምናምን ተብሎ የተቀመጡ ተባባሪዎች ደግሞ አገርን እንዴት ነው የሚያዩት? እሱ ላይ ነው እኔም አሁን አገር ብሎ አቶ ደመቀ ለምሳሌ እባካችሁ ሰልፍ ውጡልን ብለው መጡ። የሆነ ከትናንት ወዲያ ነው፣ ትናንት ሲመጡ እኔ ይሄ ሰውዬ ሀገር እንዴት ነው የሚያየው የሚል ነገር ነው የመጣብኝ። ይሄ ሰውዬ ሀገርን እንዴት ነው የሚያየው? እሱ auxiliary ነው እንደምታውቀው፣ ረዳት ነው። ዋናዎቹ ደግሞ ስልጣን የያዙት አካላት አገርን የሚያዩት እንዴት ነው ስትለኝ የብሔረሰብ ጥቅማቸውን፣ ቆምንለት የሚሉትን ብሔረሰብ ጥቅም ለማጋበስ፣ maximum ጥቅም ለማጋበስ፣ አገር የሚለው ነገር ለብሔረሰቤ ልስራ፣ እኔ የእንትን ወኪል እኮ ነኝ ብለህም የአገር መንበረ ስልጣን ላይ ተቀምጠህም አብሮ አይሄድም፣ ደስ አይልም። እሱን ግልጽ አድርገህ ብትሰራው ገብቶሃል። ስለዚህ እየታየ መስራቱ ጥሩ ስላልሆነ ሀገር ማለት መጋረጃ ናት፣ የዛ መጥፎ ስራ ማለት ነው። የዛ partiality መጋረጃ ናት፣ የዛ አድሎ መጋረጃ ናት፣ የዛ ልክ ያልሆነ አሰራር፣ የዛ ዘር መርጠህ የምትጨፈጭፍበት፣ የዛ ዘር መርጠህ የምታፈናቅልበት፣ ዘር መርጠህ ስልጣን የምትሰጥበት፣ ዘር መርጠህ የምትቀራመተው ጥቅም አለው ያልክበት ቦታ ሁሉ እሱን ግልጥ አድርገህ ብትሰራው ደስ አይልም። ወያኔ እንደዛ ሰርቶት አልሆነለትም። ደስ ስለማይል መጋረጃ ትጥልለታለህ፣ ክፉ ስራ እንደምትሰራ ስለምታውቅ ማለት ነው። እሱ መጋረጃ አገር ይባላል ለነሱ። ለሱ መጋረጃ ነው እንዴ እኔ የምቆመው? በዚህ ቋንቋ መጀመሪያ በአገር definition መግባባት አለብን። ዝም ብዬ rush አላረግም እኔ። I quest በሁሉ point ላይ፣ checking point ላይ ጠይቃለሁ። ስለዚህ ዝም ብሎ ደመቀ መጥቶ ሀገራችሁ ምናምን ስላለን አይሆንም። እኔ አገርን አሁን nowadays እየተሰማኝ ያለው ያ ነው። አሁን ይሄ ስልጣን የያዘው የኦሮሞ ብልጽግና እንዳልኩ ነው፣ እንደ መጋረጃ ነው የሚያየው ብያለሁ። እነዚህ ረዳቶቹ በሶማሌ፣ በአማራ፣ በሲዳማ በምናምን ስም የተቀመጡ ደግሞ አሉ፣ elite ኦች ማለት ነው፣ የመንግስት መዋቅርን የያዙ። እነሱስ እንዴት ነው የሚያዩት? በነገራችን ላይ የኦሮሞ ብልጽግናንም አልጨረስኩም። አገርን እንደዚህ ያያል ማለት የኔ ያለውን ጥቅም ማጋበሻ መጋረጃ እንዳልኩት ካየ በኋላ ሁለተኛም point አለው። እሱ point ደግሞ ምንድነው? የእነሱ ስልጣን ላይ መቀመጫ ነው። ያን መጋረጃ ጥለህ በአገር ሰፊ resource የምትፈልገውን ለመጥቀም ስልጣኑን ደግሞ ይፈልጉታል። አገር ማለት ለነሱ የሁለቱ ነገር ነው፣ ስልጣናቸውና መጋረጃ መጣላቸው። እነዚህ ረዳቶቹ ምንድን ናቸው ስትል፣ እነዚህ ረዳቶቹ ደግሞ የእሱ ስልጣን ነው። በተለይ የአማራዎቹን ደግሞ ለይቻ ያለው እንደውም ከሌሎቹ ደግሞ የእነሱ ሌሎቹ ይሻላሉ። የአማራዎቹ አሁን የአቶ ደመቀ ሰልፈኞች ደግሞ አሉ። እነሱ ደግሞ ቅንጥብጣቢ ነገር ሁለተኝነትም ሆነ የሁለተኛ ሁለተኛነት ምናምን ብቻ አይጡ፣ ከ V8 ላይ አይውረዱ ምናምን ሁለተኛ የሆኑ ያ ነው አገር ማለት ለነሱ። እና ለአማራ የቆመን ማሳደጃ፣ ለአማራ ሊቆም ይችላል የሚሉትን ግለሰብ ይሁን ተቋም ምን ይሁን ማሳደድ። ምክንያቱም ለአማራ ቆሙ ማለት የነሱ ወንበር መገልበጡ ነው። ስለዚህ አገር ማለት ለነሱ ይሄ ነው፣ ለ auxiliary ዎቹ ማለት ነው። ሶስተኞቹስ ምንድን ናቸው ስትል እንደው እነሱ balance የሚሰሩ ናቸው። ለህዝባቸውም የተወሰነ ሲጎዳ ሲያዩ ይናገራሉ። እንደ አቶ ሙስጠፌ አይነት ለምሳሌ ብልጽግና ሲመሰረት አይ ይሄ ይሄ ነገር እኛ ብዙ ነን እንዲህ ካልሆንን አልገባም አይነት ነገር ለህዝባቸውም at same time ስልጣንም እንግዲህ ያው ይፈለጋል። ሁለቱን balance የሚያደርጉ አሉ። የባሰበት ደግሞ የአማራ elite አለ በአቶ ደመቀ መሪነት። የኦህዴዶቹ ደግሞ እንደዛ ነው። እነዚህ ሀገር እንደዚህ አድርገው define አድርገው ቁጭ ያሉ ሰዎች መጥተው ዛሬ ስለ ሀገር ሉዓላዊነት ይነግሩሃል። ሲጨፈጨፍ ምን ሲል እነሱ አስረሽ ምቹ የሚሉ ሰዎች አያምርባቸውም እንደዛ ብሎ ማውራት። ሌሎቹ ደግሞ ተቀባዮቹስ ምንድን ነው ስትለኝ ወይ በሆነ ነገር ከነሱ ጋር ጥቅም ወይ ደግሞ ዝም ብሎ ሀገርን ሳይጠይቁ ምንድን ነው ሀገር አሁን እንደጠየቅኩት ወይም በፈለገው መንገድ ሰው ሊጠይቅ ይሄ የኔ መንገድ ነው ጠይቀህ ነው መሆን ያለበት እንጂ ለሀገርህ ብለህ immediately እንደዚህ አይነት አገር እኮ የቁማር ገበታ ሆናለች። አሁን ሀገር አንደኛም የዘር ፖለቲካን መጋረጃ ናት፣ ሁለትም የቁማር ገበታ ናት፣ ዝርግት ያለች የቁማር ገበታ። ሲጀመር አገራዊነት converge ያደርገናል። እኛ አገር የምንለውና እነሱ አገር የሚሉት ራሱ ይገናኛል እንዴ? እንደማይገናኝ እኮ የምታውቀው በ No More movement ነው። No More ላይ አገሬ ብሎ የወጣው ያ ሁላ ህዝብ የሳላት ኢትዮጵያ ሌላ ናት፣ የእነሱ ኢትዮጵያ ይች መጋረጃዋ ደግሞ ሌላ ናት። ስለዚህ ጋብቻው ሳምንትም አልቆየም። በ2 ሳምንቱ ጥምቀት ላይ ምን እንደተደረገ እያየ ነው። እነሱ ይዘውላቸው የወጡትን ባንዲራ ራሳቸው በየፌስቡክ ገጻቸው ባለስልጣናቶቹ share ያደረጉትን አድርገው ነበር እኮ የዛን ቀን። በሁለተኛው ሳምንት ግን ሰው በጥይት ተኩሰው የገደሉበት ምክንያት ነው የሆነው። ይሄ this much ነው። ምንም አይነት እሱን color እንዳ ከአንገትህ ላይ scarf ህን የለበስከውን ለማውለቅ ሁላ እስከመሞከር አይነት ነው የተካሄደው። ስለዚህ አገር ያግባባናል ወይ? እኔ ጥያቄ የምጠይቀው እሱን ነው። አገር የምንለው definition ራሱ ከመንግስት ጋር ያግባባናል ወይ?